በቃ ማውጣት አልቻልኩኝም። በቃ ከዚህ በፊት የነበረው ነገር ነበር እና ፍቅሬን እንኳን ገልጬልሽ እንድንለያይ፣ የምር እንደምወድሽ እንደማፈቅርሽ ሳልነግርሽ የሌላ ሰው ሆነሽ ማየት ለእኔ ትልቅ በጣም ከባድ ነው እና please አንድ እድል ስጭኝና በቃ ተቀምጬ ላውራሽ። ቢያንስ ቢያንስ የሌላ ሰው እንኳን ብትሆኝ በቃ እንደምወድሽ እንኳን በቃ ቃላቱ ከኔ ይውጣና እስቲ እንደማፈቅርሽ እንኳን ልንገርሽ።
መናገር አልችልም አልችልም፣ በጣም አርፍጃለሁ። መከልከል አልችልም አልችልም፣ መብቴን አጥቻለሁ።
የምር ትላንትና ብዙ ነገር ስትናገር ስትወቅሰኝ ውስጤ ምን ያህል ጥፋተኛ እንደነበረ ነው የተሰማኝ። የምር የኔ ፍቅር በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። አጥፍቻለሁ። በምትፈልጊኝ ሰዓት በሰዓቱ አልተገኘሁኝም። ያ ቅጣት ደግሞ እኔው እየከፈልኩት ነው ያለሁት። እና በቃ እሺ።
አርፋጅ አርፋጅ ዕድለቢስ ጊዜ ፈጥኖ የቀደመ ከመጸጸት ማዘን በቀር ከዚህ ሌላ ምን ተስፋ?
አሁን እኔ
እዚህ ጋር ከአንተ ጋር መጨቃጨቅ አልፈልግም። ጓደኛዬ ነህ፣ ያንተን ጥሩ ነገር እፈልጋለሁ። ግን ደግሞ በዚህ ሁኔታ በአንዴ ተስፋ ቆርጠህ እንዲህ ሽምድምድ እንድትል አልፈልግም። እሷ በጣም ብዙ መስዋዕትነት ከፍላለች። ብዙ ጊዜ ጠይቃህ፣ ብዙ ጊዜ ተናግራ ገፍተሃታል። አንተ ግን ደግሞ ያንን ነገር ማለት ነው አንተ መቀበል ነው ያለብህ።
ያው እንደምወዳት እንደማፈቅራት ልነግራት በዘጋጀሁበት ሰዓት ላይ ሌላ ፍቅረኛ ይዛ መታ ሌላ የምትወደው ሰው እንዳለ፣ ሌላ የምታፈቅረው ሰው እንዳለ ነው የነገረችኝና
ሰላም፣ እንዴት ናችሁ ቤተሰቦቻችን? እኛ ደህና ነን፣ መጥተናል። ያው እግዚአብሔር ይመስገን እና እናንተም እንዴት ናችሁ? ናፍቃችሁናል በጣም። ሁሌ ነው የምናፍቁን። በእርግጥ ግን ያው ደግሞ በቃ አሁን አሁን በጣም እየባሰብን መጣ። በየደቂቃው በየሰኮንዱ ስለ እናንተ ማሰብ ጀመር። ማለት እንደ ቤተሰብ ለመድናችሁና የእናንተን አስተያየት ምናምን በእናንተ ምክር ስላለን ነው መሰለኝ በጣም ትናፍቁን ጀመረ እና ያው እንግዲህ ዛሬ መተናል። ሩብዬ ሰላም በላቸው የነባት።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? ዛሬ እንግዲህ የተገኘንበት ምክንያት እኔና ውዷ ፍቅሬ፣ የህይወቴ አጋር የምላት፣ የኔ ጣፋጭ፣ የኔ ሁሉም ነገር፣ ይሄ 3 ቀን 4 ቀን አልነበረችም። የተፈጠረውን ነገርም እሷም አይተዋለች እንደኛ። ዮኒ ትንሽ ድብርት ውስጥ ነው ያለው፣ እኔም ደብሮኛል። እንዴት አድርጌ እንደማረጋጋው እንዴት አድርጌ እንደማጽናናው ግራ ነው እየገባኝ ያለው። በቃ በሆነ ባልሆነ ነው የተነጫነጭ ያለው። ያን ነገር ደግሞ ሂጄ ስነግረው እኔ መጀመሪያ ተስፋ ስቼው ነበር የሄድኩት። ሂጄ ስነግረው በጣም ነበር የደበረው። የእውነት ድሮም ነግሬ ነበር እኮ እኔ አንተ እንዳሰብኩ አይደለም፣ እናንተ እንዳሰባችሁት አይደለም ያለኝ። እኔ ጥሩ ነገር ጠብቄ ነበር ይችል ላውራት የሄድኩት የዛ ሰዓት። እናንተም አይታችሁታል ቪዲዮን ብዬ አስባለሁ። በእርግጠኝነትም አይታችሁታል። እና ሪች ማሂዬም ድጋሚ ደውላ አናግራት ነበር። ምንም ሀሳቧን ልትቀይር አልቻለች። እንግዲህ ዛሬ ከዮኒ ጋር ያለውን ነገር በቃ ከዚህ በኋላ አምኖ መቀበል እንዳለበት ግዴታ ማስረዳት አለብን። ግዴታ ደግሞ ይህን ነገር አምኖ መቀበል አለበት ብዬ ነው የማስበው። እንዴት እንደምናጽናናው፣ እንዴት አድርጌ እንደ ጓደኛ ወደ መጀመሪያ የነበረውን ሁኔታ እንዴት እንደምመልሰው አላቅም፣ ግን የአቅሜን እሞክራለሁ። እንግዲህ ሪቾም ሮቢ እኔ ሁሌ የሚፈልገኝ ከሆነ በእህትነት ከጎኑ ለመሆን ዝግጁ ነኝ ብላኛለች። ምንም እንዲጎዳ አልፈልግም፣ በቃ ምንም እንዲሆንም አልፈልግም ብላኛለች። ግን ያ ነገር እሱን ያጽናናዋል ብዬ አላስብም። ደስታው ወደር አልነበረውም የዛን ቀን። በሰዓቱ እኔና ማዬ አልተገኘንም ነበር። ግን እንኳን አልተገኘን የእውነት እኛም ይደብረን ነበር።
በጣም ደባሪ ነበር የሚሆነው።
እንግዲህ ዛሬ ዮኒ ቀጥረነዋል። ግዴታ ውድ ቤተሰቦቻችንም ስሜትን መረዳት አለባቸው።
ግዴታ ደግሞ መጠንከር አለብህ። ያለውን ነገር ለሶስቱ እናወራለን ብዬ ዛሬ ተቀጣጥረናል። በስንት መከራ እሺ ብሎኛል። እየመጣ ነው።
ግራ የገባኝ እንዴት ብለን ነው የምናወራው? ማለት በጣም ነው የሚያስፈራው። ስለ እኔ አሁን ድፍረቱ ኖሮኝ አላቅም። ምን ብዬ ነው የምለው? ምንድን ነው የምናወራው? እኔ ጭንቅ ነው ያለኝ እውነት። ማለት እኔ አሁን ያኛውን ፊት ባየሁበት አይኔ ማለት እንደዛ ያን ሁሉ ደስታ፣ ያን ሁሉ እንጃ ያ ሁሉ ሳቅ፣ ፊቱ ላይ የነበረውን ደስታ እኮ፣ ፊቱ ላይ የነበረውን ተስፋ እኮ ብታይ ሪች ምን ነበረ እሱን ማየት ብቻ ኖሮ፣ ምን ነበር እሱን ፍቅሩ መረዳት ብቻ ኖሮ። እኔ አላቅም እንዴት ሆነ ይሄ ሁሉ ጊዜ አላቅም። እንዴት ነው ቆይ የምር እኔ ከብዶኛል። እንኳን እሱ እኔ ከብዶኛል። እንዴት ለምንስ እንዴ ለምን ምን ችግር አለ? ለምን ትንሽ መታገስ ከበደሽ? አላቅም።
አዎ በቃ አሁን ቤተሰቦች ዮኒን እንጠብቀውና ስላለው ነገር አብረን እናወራለን። ሁሌም እንደተለመደው እንደምንላችሁ ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲህ ፍቅራችሁን like በማድረግ አሳዩን። Comment section ላይ ደግሞ እንደው ለዚሁ ሀሳብ አስተያየቱን አስቀምጡልን። ዮኒ እስኪመጣ እንጠብቀዋለን። እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትሆኑ ጋብዛችኋለሁ። ያው እንሳቅ እንጂ ሁሌም መሳቅ ያለ ነውና እስከ ፕሮግራማችን ፍጻሜ አብረን ሁሌም እንወዳችኋለን፣ እናከብራችኋለን። አብረን ነው። እንግዲህ ውድ ቤተሰቦቼ ዮኒ ደርሷል። እስኪ ደግሞ ከእሱ አንደበት ምን እንደሚል እኔ እንጃ። ማርያም ጨንቆኛል ውድ የእውነት እንዴት እንደማጽናናው አላውቅም።
እኔ አላውቅም። እኔ ስልክ ለእኔ ስለከበደኝ በሱ ቦታ ሆኜ ደግሞ አላውቅም። እሱ ምን
ዮና
አስቸገርኳችኋል።
ወንድም አለም።
እንዴት ናችሁ?
እንዴት ነህ?
እስኪ መሀላችሁ እኔም ተጣልቻለሁ፣ እናንተም መሀል ላይ ገብታችሁ
እስቲ እኔ ጋር ተጣሉ ነው።
አይ ከልቧ ነው።
ሰላም ተመልካቾች እንዴት ናችሁ?
ሰላም።
እሺ። ሮባ ትንሽ ታውቃለህ፣ mood አልነበረም መጥቼ እንደዚህ ካሜራ መቀረጽ እንደዚህ ነገር ማውራት ምንም mood ውስጥ አልነበርኩም እና ያው ግዴታ ትላንትና የነበረውን ነገር አይቼ ነበር። Like እሷ ጋር ሄዳችሁ ያለውን ነገር ለማውራት ስትሞክሩ እንደዛ እንደዛ አይነት ነገሮችን ሳይ ትንሽ ታውቃለህ ከበደኝ። አንተ መተህ እምቢ ማለት እና ተመልካቾች like ፍቃደኛ ሳልሆን ነው እየተቀረጸ ያለው። ትላንትና ሄዶ ያለውን ነገር ብቻ ለእኔ ብለህ ብዙ ነገር እያረክ ነው። ብቻ ይሁን ያስቸገርኩ ያህል እየመሰለኝ ነው።
የምር ነው እያወራህ ያለው?
የምሬ ነው። ስለ በቃ የኔ አሁን already አሁን ያበቃለት ነገር ላይ ነው እየለፋን ያለ ነው።
አይደለም፣ አንድ ነገር ልንገርህ። አሁንም እኔ አልሰማ ብሎኝ ነው። አሁንም ግዴታ በቃ ያለውን ነገር ለቤተሰቦቻችን ማሳወቅ አለብን። ምክንያቱም ቢያንስ እንኳን ትንሽ ምክር እናገኛለን። በእርግጠኝነትም ምክር ይሰጡናል ብዬ ስላሰብኩኝ ነው። አሁን አንተ እያደረግኩ ያለው ነገር ይሁን ከዚህ በፊትም በጣም ብዙ ጫና ብስቼብህ ነበር። ይህን ታውቃለህ። ያንን ነገር አሁንም ልወቅስ አልፈልግም። ዮኒ ወንድሜ፣ እኔ ለአንተ የማደርገው ነገር በጭራሽ እንደ ድካም እንዳትቆጥርብኝ እሺ። ከምንም ከምትለው በላይ ለአንተ ለእኔ ምርጥ ጓደኛዬ እና ወንድሜ ነህ። ለአንተ የማደርግልህ ነገር ይኸውልህ ሳልሰስት ምንም ነገር አደርግልሃለሁ። አሁንም ልንገርህ ውድ ቤተሰቦቼ ላይ እናንተ ፊት ለፊት
ግራ እየገባኝ ያለው እኔ ይቅርታ ላቋርጥ ስል ምንም ለማይሆን ነገር እዚህ ጋር እየለፋን ነው። እኔ አሁን ትልቅ ስህተት ነው የሰራሁት።
ምንድን ነው ስህተትክ? እሺ አንተ ምንድን ነው ስህተትክ? ሲጀመር ይቅርታ እኔ ማለት ይቅርታ ግን እኔ ማለት እኔ አላውቅም። እናንተ ላታምኑበት ትችላላችሁ፣ ግን እኔ ይህን ነገር አላምንበትም። እኔ በበኩሌ ብትለኝ እኔ በአንተ ቦታ ብሆን እንደዚህ ተስፋ አልቆርጥም። ስልክ እንዴት ነው አላውቅም። እንዴት ነው አንተ እስቲ አስበው፣ እውነት ነው ሊሆን ይችላል? አይሆንም በጭራሽ። ምክንያቱም ይሄ ሁሉ ጊዜ ረጅም ጊዜ ጠብቃለች አይደል? ስንትና ስንት ጊዜ ይሄ ሁሉ ጊዜ የጠበቀች ልጅ በዚህ ጊዜ ብቻ በአንተ ተስፋ የምቆርጥ ይመስላል? አይደለም። በቃ ከአንዳንድ ደግሞ ለእሷም እሷንም ደግሞ ለመረዳት እንሞክር። ከስንት ጊዜ በኋላ ተነስታ ድንገት የሆነ ነገር ለማለት ስንትን ስትል በቃ አላቅም ብቻ አላቅም ብቻ ግራ ያጋባል። ግን አይ ተው ተስፋ እንዳቆርጥ የምር በአንዴ እንዲህ ሊሆን የሚችል ነገር አይደለም። ትወዳለች፣ ትወዳታለህ፣ ደስ ይላል።
መሰለሽ፣ አይ ሪችን አውቃታለሁ እኔ ጸባይዋን። በቃ ከቆረጠች ስለ እኔ እንጃ እኔ እና እሷ እንደዚህ አይነት ቀልድ ተቀልደን አናውቅም።
እኔ አሁን የምር አሁን ልቆጣ ነው ዮናስ፣ እኔ ልቆጣ ነው። ውድ ቤተሰቦች ይኸውልህ መጀመሪያ በጣም ብዙ መስዋዕትነት ከፍላለች እኮ አይደለም? አልከፈለችልህም?
ከፍላለች።
በዛ ሰዓት ገፍታታል አልገፋትም? አንተ
ምን አለ መሰለህ፣
እንዴት ነው አንተ ቆይ እንዴት ጎበዝ ጠንካራ ሰው አልነበርክ? እንዴት ነው አንተ መቋቋም የሚያቅትህ ይሄን ነገር? እንዴት ነው አንተ ለእሱ ያለህን ነገር ተስፋ ሳትቆርጥ ማሳየት የማትችለው? እንዴ እንዲህ ልፍስፍስ ነህ እንዴ አንተ?
አይደለም ሮቤል፣ ምን አለ
አይደለም አለ ሮቤል፣ ታስረዳኝ አትሞክር። አሁንም እኔ እናንተ የማንግባባበት መንገድ ይሄ ነው።
አሁን እኔ
እዚህ ጋር ከአንተ ጋር መጨቃጨቅ አልፈልግም። ጓደኛዬ ነህ፣ ያንተን ጥሩ ነገር እፈልጋለሁ። ግን ደግሞ በዚህ ሁኔታ በአንዴ ተስፋ ቆርጠህ እንዲህ ሽምድምድ እንድትል አልፈልግም። እሷ በጣም ብዙ መስዋዕትነት ከፍላለች። ብዙ ጊዜ ጠይቃህ፣ ብዙ ጊዜ ተናግራ ገፍተሃታል። አንተ ግን ደግሞ ያንን ነገር ማለት ነው አንተ መቀበል ነው ያለብህ። ጭራሽ ፍቅርህን ማሳየት ያለብህ። እንዴ አሁን እኮ አንተ እያደረክ ያለው ነገር በቃ በአንዴ ነገሩን ቋጭተኸው ምንም ነገር በቃ አለ እንዴ! እንዴት ታዲያ ለእሷ ፍቅር መኖርን ታሳያለህ አንተ? እንዴ የእውነት አታፈቅራትም እንዴ? እውነት
እኔ አሁን እኮ ምን እንደሆነ ታውቃለህ? መጀመሪያም እኔ ሲጀመር እኔ ያው ሪች ነኝ፣ ቪዲዮ ማየቱ አይቀርም እና እንደዚህ አይነት ነገር ውስጥ መግባት አልፈልግም ነበር። በቃ የምር እንደዚህ ፍቅር ምናምን የሚባል ነገር ውስጥ በቃ እኔ በፍጹም መግባት አልፈልግም ነበር። መሰለህ አሁን ሪች አሁን ሪች ጠፍታ ጠፍታ ስትመለስ
ለምንድን ነው የማትገባው? አንተ ቆይ ባለፈው ህይወት ሁሌ አንተ ተጽዕኖ ማድረግ አለበት ያለፈው ህይወት አንተ ላይ እንደዛ ነው የምታስበው? አንተ በቃ ሌላ life አይኖርህም? አንዴ በቃ በፍቅር ተጎዳህና ሁሌ ፍቅር ይጎዳሃል ማለት ነው።
አይደለም።
እሷ እኮ ልክ ፍቅር ልሰጠኝ በመጣችበት ሰዓት እኮ እኔ በጣም ብዙ ጊዜ ጨቅጭቄሃለሁ፣ መክሬሃለሁ፣ ነግሬሃለሁ። እንደኔ ነው የምልህ። የአንተ ሀሳብ እንዳለው ነው የምልህ። ሀሳብን ሳላከብር ቀርቼ አይደለም ይሁን።
አሁን እኮ እሱ ጥፋት ነው አሁን እኔን እየጎዳኝ ያለው ሮቤል።
አሁን የምትሰማኝ ከሆነ እኔ ሁሉም ነገር እሰማሃለሁ። ጓደኛዬ ነው ወንድሜ ነህ አይደል? የምትሰማኝ ከሆነ አንድ ነገር ልንገርህ። አሁን የምር የእውነቴን ነው። እንድናደድም አታደርገኝ። አሁን አንተ እያደረክ ያለው ነገር ባለፈው ነገር አንድ ያ ነገር ተፈጥሮብህ አእምሮ ጭንቅላት ላይ ያስቀምጠኸዋል። ሁሌም ፍቅር ይጎዳኛል ብለህ ነው የምታስበው። ያንን ነገር ደግሞ ልጠግንልህ በመጣች ሰዓት አንተ ዝግጁ አልነበርክም። ዝግጁ ባልነበርክበት ሰዓት እሷ በጣም ብዙ ተጎድታለች፣ ለፍታልሃለች። በጣም ብዙ ጊዜ ደግሞ ሞክረናል ይሄን ነገር ለማቀራረብ። አንተ በዛ ሰዓት ልትሰማኝ አልቻልክም። አርፋጅ እኮ ነህ፣ አርፍደሃል እኮ።
እኮ አሁን እኮ እኔ እኮ ሮቤል እያልኩ ያለሁት በቃ አርፍጄ ሪችን የምወዳትን ልጅ የማፈቅራትን ልጅ አጥቻለሁ።
ያረፈደ ሰው ደግሞ ማለት ይኸውልህ፣ ኧረ ይኸውልህ አሁንም ገና መች ታገልክ?
No ማጣት አይደለም። ያረፈደ እኮ ይቀጣል እንጂ እኮ ጭራሽ እንትን አይልም አይደል እንዴ?
እንደዚህ ነው የምትታገለው አንተ። እኔ እንዴት ነው ስትመክረኝ የነበረው ማሂን እንዴት ነው ተስፋ እንዳትቆርጥ
ይለያያል ሮቤል። አሁን የኔና ያንተ ነገር ይለያያል።
አይለያይም። ምንም የሚለያይ ነገር የለውም።
አሁን እናንተ አንቺም እሱን እየወደድሽ እሱም አንቺን እየወደደ በመሀል የሆነ እንቅፋት ኖሮ ነው። የኔ ግን ጥፋት ምንድን ነው?
ትወዳለች እኮ
እሷም ትወዳለች።
እሷ ትወደኝ ነበር። አሁን እኮ የሌላ ሰው እኮ ሆናለች። አሁን
ትወዳለች። አትረዳ አይሁን፣ አትሳሳት። ቪዲዮን እንኳን በደንብ ሰምተው ከሆነ እሱ ለእሷ ስሜት ነበረው እንጂ እሷ አልነበራት ማለት አሁን ላይ ነው በቃ አንተ ያንተን ነገር ስታይ ልክ እንዳልሆነ
እኮ አሁን እሱ ለእሷ
አንተ እሺ ተው አትውደድ።
ስታውቅ ነው እሺ ብላ መቀበል የጀመረችው እንጂ ያን ያህል አፈቅረዋለሁ እኔ በጣም አፈቅረዋለሁ ብላ ተናግራለች። ቃል በቃል አላለችም። ለምን ተስፋ ትቆርጣለህ? አትቁረጥ። በቃ ተስፋ ምንድን ነው? እኛን ታዲያ እስከ ዛሬ ድረስ ተስፋ አትቁረጡ፣ ጠንክሩ፣ በርቱ።
እሺ ያው የምትለኝ ሮቤል አሁን
ይኸውልሽ ፍቅር ተይውና አሁን አንተ ፍቅር አንድ ነገር ልንገርሽ፣ አትውደዱ። ባትወዱስ አንቺ ስለወደድኩሽ ነው የምትወጂው እና ታዲያ ነገሮችን ለምንድን ነው
በቃ እሺ በቃ እሷ አሁን የሰው ሆናለች። በቃ እኔ ዝም ብዬ ልውደዳት፣ በቃ ዝም ብዬ ላፍቅራት። በቃ የኔ ያልሆነችማ እንዳለመታደል ሆኖ እኔ በቃ ማፍቀርን መፈቀርን ስለምፈራ
ፍቅርህን አሳያት። ፍቅርህን አሳያት።
አዎ ከአንተ የሚጠበቀውን አድርግ።
ከሰው ጋር ሆና
እንዴ ግዴታ እኮ የኔ
ይሁን አንተ የሚጠበቅብህን አድርግ። ከዛ በኋላ እግዚአብሔር እውነት ይቺ ልጅ ያንተ ከሆነች ትመጣለች።
እንዴት ነው እያሰብክ ያለው?
እኔ አንተ ደግሞ ያንተ ናት። እኔ እመነኝ ያንተ ናት እሷ። ጌታን ያንተ ናት። እንዴ አይሆንም እንደዚህ
ገፍተሃታል እኮ።
እኮ እሱ ጥፋት እኮ ነው አሁን እየቀጣኝ ያለው ሮቤል።
ጥፋትህን ደግሞ ተቀብለህ ማስተካከል ነው እንጂ ያለብህ። እንዴት ነው አንተ ወደኋላ ተመልሰህ ራስን በዚህ ልክ የምትጎዳው፣ ራስን depression ውስጥ የምትከተው? ከየት ያመጣው ባህሪ ነው ሲጀመር ነው የምልህ። አሁንም እኮ እኔን እየሰማኸኝ አይደለም። በጣም ብዙ ጊዜ ተጨቃጨቅን አሁንም እዚህ ጋር የተጨቃጨቅን ያለ ነው።
ወይ በቃ አጥፍተሃል።
አሁን እኔ የምልህን ነገር በትንሹም ቢሆን ነገር ሰማኝ። እኔ ለአንተ መጥፎ ነገር አላስብልህም፣ ይሄን ታውቃለህ። ግን ይህን ነገር ተቋቁመህ ያለውን ነገር አሳያት። እኔ ነገርኩህ እኮ፣ እኔ እንዳንተ ሆኜ የእሷን ስሜት ልረዳ አልችልም፣ አንተ የአንተ ስሜትም ልረዳ አልችልም። ግን ደግሞ ብዙ ነገር መክረኸኛል፣ ብዙ ነገር አድርገህልኛል። ይሄን ነገር ደግሞ አንተ ከጎን ሆኜ ከአንተ ጎን ቆሜ ነው ይሄን ነገር በቃ ማሳካት የምፈልገው። የእውነቴን ነው። በአንዴ
እሺ ያው ምን ልሁን? እሺ ያው ምን ላደርግ? እሺ እኔ እኮ ግራ ገባኝ እኮ። እኔ እኮ እንደምወዳት እንደማፈቅራት
አሁንም እኮ አንተ በቃ የዛኔ ከእሷ ጋር
እንዳይሰለች አይሰልች፣ በቃ አይሰልች። ቀጥል፣ በርታ፣ በቃ ጠንክር፣ ዝም ብለህ ጠንክር። እውነት እኔ አላውቅም። አንተ ሲጀምር እውነቱን ለመናገር እንዳለው አጥፍተሃል። እግዚአብሔር የሰጠህን ስጦታ መንከባከብ አልቻልክም። እግዚአብሔር ሰጠህ እኮ አይደለ? እሱ የድርሻውን ተውቷል። መንከባከብ መጠበቅ አልቻልክም። በቃ አሁን ደግሞ በኋላ ከረፈደ በኋላ ነው የገባክ። ይሁን ችግር የለም፣ ላይረፍድ ይችላል።
ላይረፍድ ይችላል። ተስፋ አትቁረጥ። በቃ ሞክር፣ ጣር፣ ሞክረህ ጥረህ ስታጣው እሺ አጣኸው፣ ሞክረሃል፣ ያቅምህን አድርገሃል፣ ታግለሃል። በቃ ያቅምህን ያህል ምንም ሳትሞክር ገና አንድ እርምጃ እኮ አልተራመድክም። የተራመድክ መስሎ ነው። ምንም ሳትሞክር እንዴት እንደዚህ አልሆነም እግዚአብሔር ለኔ አላለትም አይባልም። እንዴ ምን ያርግ እግዚአብሔር? እውነት አንዳንዴ እውነት በራሳችን ስህተት የምንለው ነገር ልክ አይደለም። ጌታን እና ሞክር፣ በእናትህ ተስፋ አትቁረጥ። ደግሞ እኔ እርግጠኛ ነኝ ያኔ እውነት ምን አለሽ ማሂ ትላለህ። የሆነ የእውነት
አንተ እሺ ቢያንስ እንኳን አሁን እንኳን ቪዲዮን እንደምታየው እያወቅህ እንኳን ፍቅርህን እንኳን ልገልጽላት አልቻልክም እኮ። ወይስ የምር አትወዳትም?
እስቲ ንገራት፣ እንደምትወዳት ንገራት። አንተ ልጅ ስም ውስጥ ያኔ
ባልወዳትም ባላፈቅራት ነው እንዴ እንደዚህ የምሆነው?
እና ታዲያ
እኔ የምር ተመልካች ነኝ፣ አንድ ነገር እንዲያቅልኝ እፈልጋለሁ። በዚህ አጋጣሚ እውነት ተመልካችን ይቅርታ መጠየቅ እፈልጋለሁ። ሪች የኔ ጓደኛ የኔ ፍቅረኛ የምትሆንበት እድል በጣም ብዙ ነበር። ተመልካች ብዙ ነገር ጽፏል፣ ብዙ ነገር comment ላይ ጽፎልኝ ነበር። ዮናስ ንቃ፣ እንደዚች የምትወደ ልጅ አታገኝም፣ በጣም ነው የምትወድ፣ በጣም ነው የምታፈቅር የሚል ብዙ comment አንብቤ ነበር። ግን እኔ ምን አይነት እንትን እንዳለብኝ አላውቅም። በቃ ከዚህ በፊት የተጎዳሁት ነገር አሁን ተመልሶ ይመጣል በሚል ፍራቻ ስበብ ከዛሬ ነገ ከዛሬ ነገ ያለውን ፍቅሬን አስረዳታለሁ ስል ምንም እድሉን አላገኘኝም እና በዛ የተነሳ ደግሞ ያው እንደምወዳት እንደማፈቅራት ልነግራት በተዘጋጀሁበት ሰዓት ላይ ሌላ ፍቅረኛ ይዛ መታ ሌላ የምትወደው ሰው እንዳለ ሌላ የምታፈቅረው ሰው እንዳለ ነው የነገረችኝ። እና
ውሸት ነው። እሺ እኔን እመነኝ፣ ውሸት ነው፣ ሊሆን አይችልም።
ጠንከር በል።
እና በቃ እኔ ከዚህ በላይ ምንም ልናገር ምን ልል አልችልም። የእውነት ነው መናገር የምፈልገው። የምር ለሪችን ለረጅም ጊዜ ነው የወደድኳት፣ ለረጅም ጊዜ ነው ያፈቀርኳት። ግን ውስጤ ላይ በነበረ ፍራቻ የተነሳ በቃ እኔ ለእሷ ያለኝን ፍቅር መናገር አልቻልኩኝም። ምንም በቃ ማውጣት አልቻልኩኝም። በቃ ከዚህ በፊት የነበረው ነገር ነበር እና
ይኸውልህ ጓደኛዬ፣ እኔ ጠንካራ ሆነህ እንዳይ ነው የምፈልገው። እሺ?
እና በቃ ስለ እኔ አሁን አንዳንዴ ምን አስባለሁ መሰለ፣ በቃ ሪች በቃ እንደምወድሽ እንደማፈቅርሽ እንደዚህ አጠገብሽ ቆሜ ተናግሬ አላውቅም።
ጠንካራ
በቃ ጉልበቱን አላገኘሁኝም። ሪች የምር በዚህ ሰዓት አጠገብ የሆነሽ እንደዚህ በቃ የውስጤን አውጥቼ ብናገር እድሉን ባገኝ በጣም ደስ ይለኝ ነበር። የምር ትላንትና ብዙ ነገር ስትናገር ስትወቅሰኝ ውስጤ ምን ያህል ጥፋተኛ እንደነበረ ነው የተሰማኝ። የምር የኔ ፍቅር በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። አጥፍቻለሁ። በምትፈልጊኝ ሰዓት በሰዓቱ አልተገኘሁኝም። ያ ቅጣት ደግሞ እኔው እየከፈልኩት ነው ያለሁት። እና በቃ እሺ እኔ please እሺ በቃ አንድ እድል ስጭኝና በቃ ተቀምጠን እናውራ። የምር እስቲ ቢያንስ ፍቅሬን እንኳን ገልጬልሽ እንድንለያይ። የምር እንደምወድሽ እንደማፈቅርሽ ሳልነግርሽ የሌላ ሰው ሆነሽ ማየት ለእኔ ትልቅ በጣም ከባድ ነውና please አንድ እድል ስጭኝና በቃ ተቀምጬ ላውራሽ። ቢያንስ ቢያንስ የሌላ ሰው እንኳን ብትሆኚ በቃ እንደምወድሽ እንኳን በቃ ቃላቱ ከኔ ይውጣና እስቲ እንደማፈቅርሽ እንኳን ልንገርሽ። ይቅርታ እኔ ከዚህ በላይ የማይሆን mood ውስጥ እየገባሁ ነው።
አብረን እንሄዳለን። ፕሮግራሙ ዝግ ከሆነ አብረን እንሄዳለን።
እናንተ ዝጉትና።
እንግዲህ ውድ ቤተሰቦች ስሜቱን እንዳያችሁት እኔ ማርያም ምን እንደምል አላውቅም። ዮናስ እንደዚህ ሆኖ አይቼው አላውቅም። እና ሪች የእውነት ያለውን ነገር እያየሽ ነው። ምን ያህል ለአንቺ ፍቅር እንዳለው እየነገረሽ ነው። በቃ ውድ ቤተሰቦች ምንም ማለት አልፈልግም። እኔ እንግዲህ ፈጣሪ ልቦናውን ያራራላት ነው የምለው። እንደምትወጂው አውቃለሁ፣ እንደምታፈቅሪው አውቃለሁ። በቃ ቁጭ ብላችሁ ብታወሩ ደስ ይለኛል። የእውነት እንዲህ ዝም ብሎ በማይሆን ነገር የእውነት ፍቅራችሁን እንዳታጡት ነው የምፈራው። እና ውድ ቤተሰቦቻችን
አላቅም ማለት ለሱ አይደለም፣ ለሱ ብለሽ አይደለም፣ ተው፣ ለሱ ብለሽ ያንቺን ልፋት አስቢ፣ ያንቺን ፍቅር አስቢ፣ ትዕግስትሽን አስቢ፣ እነዛን ጊዜያቶች አስቢ። የምር ፈተና ነው። እኔ አምንበታለሁ፣ እርግጠኛ ነኝ ርች እንደዚህ አታረጊም። ፈተናም ከሆነ ግን በቃሽ ማለት ከፈተና በላይ አትሂጂ፣ ከዚህ በላይ አትሂጂ። አይተሽዋል። በቃ በቃሽ፣ በእናትሽ የምር እንደምትወጂው እኮ አውቃለሁ። በእናትሽ በቃ እኔ እንጃ አይ አላውቅም። እሺ አጥፍቷል፣ ግን በቃ ተይ፣ ምን ያርግ? እሺ አንዳንድ ጊዜ እኛ ሰዎች ያለፍነው የህይወት ታሪክ አሁን ላይ ተጽዕኖ ያደርግብናል እና በቃ ተረጁ እና እባክሽን እኔ የሆነ ነገር በይ፣ በቃ ቁጭ ብለሽ አውሪ። አንድ እድል ስጪው፣ አንድ እድል ብቻ፣ ሌላ ተጨማሪ ምንም አንጠይቅሽም። አንድ እድል ብቻ ስጪውና ያ እድል የሰጠሽው እድል እርግጠኛ ነኝ እንደማይጸጽትሽ እርግጠኛ ነኝ። እባክሽ አንቺም እንደሱ አርፋጅ እንዳትሆኚ እባክሽ። እና አላውቅም፣ ከዚህ በላይ ምንም ማለት አልችልም። ብቻ ያው ቻው ነው የምላችሁ ቤተሰቦቻችን፣ እያያችሁ ነው እየሆነ ያለውን ነገር፣ የዮኒንም ስሜት አይታችኋል፣ አይታችሁታል። እኔ አላውቅም፣ ከአቅሜ በላይ ሆኖብኛል ነገር ሁላ አላውቅም ብቻ።
በቃ ውድ ቤተሰቦች ሁሌም እንወዳችኋለን፣ እናከብራችኋለን። ያው እንግዲህ በአዲስ ዜና እንመጣለን ብዬ ተስፋ አደርጋለሁ። ሁሌም እንደምለው ምክራችሁ አይለየን። እወዳችኋለሁ፣ አከብራችኋለሁ። ሰላም ጊዜ።